ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሊድስ ዩናይትድ በካታሎኑ ክለብ ባርሴሎና በጥብቅ ለሚፈለገው ብራዚላዊ international የክንፍ ተጫዋች ራፊኒያ ከ60 ሚሊዮን ፓውንድ በታች የዝውውር ዋጋ እንደማይቀበል ማስታወቂያ ይፋ አደረገ። የ29 ዓመቱ ቤልጂየማዊ international የቼልሲ አጥቂ ሮሜሉ ሉካኩ ደሞዙን በመቀነስ ከ10 ወር በፊት የለቀቀውን የሴሪያውን ክለብ ኢንተር ሚላን በድጋሚ የመልቀቅ ፍላጎት እንዳለው ይፋ ተደረገ። ሉካኩ በምዕራብ ለንደኑ ክለብ ሪከርድ የዝውውር ዋጋ 97.5 ሚሊዮን ፓውንድ ስታምፎርድ ብሪጅ መድረሱ የሚታወስ ነው። የማንቸስተር ዩናይትድ አዲሱ አሰልጣኝ ኤሪክ ቴንሃግ ከአያክስ አምስተርዳም ቤት የሚያውቀውን የቶተንሃም ሆትስፐር አጥቂ ስቴቨን ቤርግዌን ለማስፈረም ፍላጎት እንዳለው ተገለጸ። የሰሜን ለንደኑ ክለብ በበኩሉ ተጫዋቹ ግዢ እስከ 21.4 ሚሊዮን ፓውንድ የዝውውር ሂሳብ ይፈልጋል ተብለዋል። ኤሲ ሚላን ቤልጅየማዊን international አጥቂ ዲቮክ ኦሪጊን በነፃ ዝውውር ማስፈረሙን በቀጣይ ቀናት ይፋ ያደርጋል ተባለ። ኦሪጊ ከ7 ዓመታት ቆይታ በኋላ በውድድሩ መጨረሻ ከመርሲሳይድ ክለብ ሊቨርፑል መልቀቁንም በይፋ ገልጿል። ጣሊያናዊ international አንጋፋ ተከላካይ ጆርጂኒዮ ኬሊኒ የሜጀር ሶከር ተሳታፊ ሎስ አንጀለስ እግር ኳስ ክለብ ለመቀላቀል መስማማቱ ይፋ ተደረገ። የ37 ዓመቱ ተከላካይ በውድድር ዘመኑ መጨረሻ ከጁቬንቱስ ጋር በይፋ መለያየቱ የሚታወስ ነው። ቶተንሃም ሆትስፐር እና ቼልሲ የቡንደስሊጋውን ተሳታፊ ክለብ አርቢ ላይፕዚግ ክሮሺያዊ international አማካኝ የ30 ዓመቱ ጆስኮ ቫርዲዮል ለማስፈረም ፉክክር ውስጥ መግባታቸው ተዘግበዋል። የፓብሎ ጋቪ ወኪል ኢቫን ዴላ ፔና ከረዥም ጊዜ በኋላ በመጨረሻ ከባርሴሎና ጋር አዲስ ኮንትራት proposal ተቀብሏል። ንግግሮቹ በሚቀጥሉት ቀናት ወደ ቁልፍ ደረጃዎች ይገባሉም ተብለዋል። ፓሪስ ሴን ጀርሜን በመጪው ቀናት ማውሪሲዮ ፖቼቲኖን ለማሰናበት አቅደዋል ተባለ። ይፋዊ ውሳኔ ለማድረግ አንድ ተጨማሪ ስብሰባ ያስፈልጋል። ናስር አልኬላይፍ ከተመለሰ ይከናወናልም ተብለዋል። የሊዮናርዶ መልቀቅ በቅርቡ ይፋ ይሆናል። ካምፓስ ፒኤስጂ ሊቀላቀልም እየተቃረበ ነው ተብለዋል። የባርሴሎናው አሰልጣኝ ዣቪ ሄርናንዴዝ በርናርዶ ሲልቫ ፈላጊ ሆኖ ብቅ ብለዋል። ማንቸስተር ሲቲ በክረምቱ የልጁን የወደፊት እጣ ፈንታውን ግልጽ ማድረግ ይኖርበታል። ነገር ግን ለጊዜው ምንም አይነት ድርድር የለምም ተብለዋል። ሃሪ ኬን ተጨማሪ ኮንትራት ለመፈራረም ተቃርቧል ተባለ። እንግሊዛዊ international የቶተንሃም ሆትስፐር አጥቂ ሃሪ ኬን በሰሜን ለንደኑ ክለብ ተጨማሪ ዓመታት የሚያቆየውን ኮንትራት ውል ማራዘሚያ ለመፈራረም መቃረቡ ይፋ ተደረገ። ኬን ውድድር ዘመኑ 17 ጎሎችን በማስቆጠርና 9 ለጎል የሚሆኑ ኳሶችን ለማቀበል ማጠናቀቅም ችለዋል። ኬን አሁን ላይ በልጅነት ክለብ ቆይታው ደስተኛ መሆን ተከትሎ የተጨማሪ ዓመት የኮንትራት ውል ማራዘሚያ ለመፈራረም ዝግጁ ነው ተብለዋል። ኬን አሁን ላይ በስፐርስ ቤት ሳምንታዊ 200 ሺህ ፓውንድ የሚያስገኝለትን የኮንትራት ውል ቆይታ ሊያጠናቅቅ የ2 ዓመት ዕድሜው ይቀረዋል ተብለዋል። ሳዲዮ ማኔ ቀጣይ ቆይታውን የሚወስኑበት ሴኔጋላዊ ናቸው ሲል ተናገረ። ሴኔጋላዊ international የሊቨርፑል አጥቂ ሳዲዮ ማኔ ከመርሲሳይዱ ክለብ ጋር ያለውን ቀጣይ ቆይታ አስመልክቶ ምላሽ ሰጥቷል። የ30 ዓመቱ ተጫዋች የሀገሬ ሕዝብ ፍላጎት ላይ መሰረት አድርጌ በቅርቡ ውሳኔን አሳልፋለሁ፣ ቀጣይ ቆይታዬም የሚወሰኑ ሴኔጋላዊዎች ናቸው ሲልም ተናግረዋል። እስካሁን ድረስ በኦንላይን በተደረገ የድምፅ ማሰባሰብ ከ60 እስከ 70% የሚሆኑ ሴኔጋላዊ ማኔ ሊቨርፑልን እንዲለቅ ይፈልጋሉ ተብለዋል። ማኔ በአንፊልድ ያለው የኮንትራቱን ቆይታ ሊጠናቀቅ የአንድ ዓመት ዕድሜ ብቻ እንደቀረውም ይታወቃል። የባቫሪያኑ ክለብ ባየር ሙኒክ ለአጥቂው የ3 ዓመት ኮንትራቱን እንዳቀረበለትም በሰፊው ሲነገር እንደነበር አይዘነጋም። የቀዮቹ አሰልጣኝ የርገን ክሎፕ በበኩላቸው ማኔ በቀጣይ ዓመት በየትኛውም ክለብ ቢጫወት ታላቅ ተጫዋችነቱ ግን እንዳለ ይቀጥላል ሲሉም ተናግረዋል። ሊቨርፑል ከተጫዋቹ ሽያጭ እስከ 30 ሚሊዮን ፓውንድ እንደሚፈልግ በሰፊው እየተነገረም ይገኛል።
ቤንዜማ የሜሲን አስተያየት ሰምቻለሁ። እንደዚህ አይነት ተጫዋች በእንደዚህ አይነት መንገድ በመነሳቱ በጣም ደስተኛ ነኝ። የበለጠ ለመስራት ተነሳሽነት ይሰጠኛል። ሜሲ የዘንድሮ ባላንዶርን ለቤንዜማ ይገባዋል ሲል አስተያየቱን ሰጥቶ ነበረ። አርሰናሎች ከባርሴሎና ሜምፊስ ዴፓይን የማስፈረም ፍላጎት አላቸው። ዴፓይ በካምፕ ኑ መቆየት ይፈልጋል። ነገር ግን አርሰናሎች እሱን በቡድናቸው ውስጥ በጣም ጠቃሚ ሊሆን እንደሚችል ያምናሉ። ዳርዊን ኑኔዝ የማንቸስተር ዩናይትድ ዋነኛ ኢላማ እንደሆነ በኤሪክ ቴንሃግ ተረጋግጧል። አጥቂው እስከ አሁን ድረስ ወደ ሊቨርፑል መዘዋወሩን እንደሚመርጥ ተሰምቷል። ነገር ግን ክለቡ ዩናይትድ ለማዳመጥ ተዘጋጅቷልም ተብለዋል። ቶተንሃም ፓውሎ ዲባላን ለማስፈረም የነበራቸው ፍላጎት አቋርጧል። የለንደን ክለቡ አርጀንቲናዊ ኮከብ የሚፈልገው 280 ሺህ ፓውንድ ሳምንታዊ ደሞዝ ለመክፈል ፈቃደኛ አይደለም ተብለዋል። ፖል ፖግባና ማንቸስተር ሲቲ። ፖል ፖግባ ከማንቸስተር ዩናይትድ መልቀቁን ተከትሎ እርሱን ለማስፈረም እና ስኳዳቸውን ለማሻሻል ጭምር ማንቸስተር ሲቲዎች እንደ ዋነኛ እቅዳቸው አድርገው ይዘውት ነበር። ሆኖም ተጫዋቹ ራሱ ወደ ሲቲ ስለመዘዋወር ሀሳቡን ቀይረዋል። ይህንን ተከትሎ ጨዋታሞቹ ጎረቤቶች የፈርናንዲኖ ተተኪ እንዲሆናቸው በማሰብ ፊታቸውን ወደ ካልቪን ፊሊፕስ አዙረዋል ተብለዋል። የቀድሞ የማንቸስተር ተጫዋች ዳኒ ብሊንድ ስለ ኤሪክ ቴንሃግ ተከታዩ ሀሳብ ሰጥተዋል። ልክ እንደ ማንቸስተር ዩናይትድ የማጥቃት እግር ኳስ መጫወት የሚወድ አይነት አሰልጣኝ ነው። ምንድን እንደሚያስፈልገው ያውቃል። ሁሉም በተመሳሳይ አቅጣጫ በማምጣት የማሸነፍ ስነልቦና ከፍ ማድረግና ዋንጫውን ማሸነፍ። በአያክስ ቤትም ሁሉም በክለቡ ውስጥ ያለ ግለሰብ አስፈላጊ እንደሆነና ያን የማሸነፍ ስነልቦና ለማምጣት መሳተፍ እንደሚገባቸው ይገነዘባል። ሁሉም ጉዳዮች በቅርብ መከታተል ይወዳል። እርሱ በማንኛውም ነገር ላይ መሆን ይፈልጋል ሲል ተናግረዋል። ማንቸስተር ዩናይትዶች እስከ ሰኔ ወር አጋማሽ በተቻላቸው አቅም የዝውውር ጉዳዮችን ማጠናቀቅ ይፈልጋሉ። ስለዚህም ቀጣዩ ሳምንት ወሳኝ ሳምንት ይሆናል። ዩናይትዶች ሌሎች አማራጮችን ይዘው ነገር ግን በዲዮንግ ላይ ነው ይበልጥ ያተኮሩት። በአሁኑ ሰዓት ዲዮንግ የባርሳ ሕይወቱን የሚቋጭበት እድል እጅግ በጣም ሰፊ ነው። ባርሴሎናና ማንቸስተር ዩናይትድ በተጫዋቹ ዝውውር ከስምምነት ለመድረስ እጅግ ተቃርበዋል። በዝውውሩ ዋጋም ወደ 80 ሚሊዮን ዩሮ ይጠጋል ተብሎ ይጠበቃል። የማርሴሎ ማድሪድን መልቀቅ ተከትሎ በሚመጣው የውድድር ዓመት የማድሪድ አምበል ማን እንደሚሆን አልታወቀም። ነገር ግን ትናንት ወደ ስፔን ወደ ወጡ መረጃዎች መሰረት በሚመጣው የውድድር ዓመት የሪያል ማድሪድ ዋና አምበል ካሪም ቤንዜማ እንደሆን ተዘግቧል። ከቤንዜማ በመቀጠል የቡድን ሁለተኛ አምበል ናቾ ፈርናንዴዝ፣ ሶስተኛ አምበል ሉካ ሞድሪች እና አራተኛ አምበል ደግሞ ዳኒ ካርቫሃል ይሆናሉ ተብሎ ይጠበቃል። ፈረንሳዊ የመሃል ሜዳ ተጫዋች ፖል ፖግባ ማንቸስተር ዩናይትድ እንደሚለቅ ሰሞኑን ማረጋገጡ የሚታወስ ነው። ታዲያ ዛሬ ዘ አትሌቲክስ ባወጣው ዘገባ ፖል ፖግባን ለማስፈረም ሶስት ቡድኖች በዋነኝነት ፍላጎት አላቸው። አንደኛው የቀድሞ ክለቡ አሮጊቷ ስትሆን፣ ሁለተኛው ባርሴሎና፣ ሶስተኛው ክለብ ደግሞ ሪያል ማድሪድ እንደሆነ በፊት ገጹ ላይ አስነብበዋል። ፖግባ ምንም እንኳን ከሁለት በላይ አሮጊቷን የበለጠ ቢፈልግም ሪያል ማድሪድ የሚፈልገውን ጥያቄ ካቀረበለት ሪያል ማድሪድ ለመቀላቀል እንደሚመርጥ ተነግሯል። ከቴሌግራፍ በተጨማሪ በዝውውሮች ላይ በጣም ከሚታመኑ ጋዜጦች አንዱ የሆነው ዴቪድ ኦርንስቴን ክለብ ሪያል ማድሪድን በፖግባ ላይ ከፍተኛ ፍላጎት እንዳለውም ተናግሯል። አርሰናል የሳሶሎን ድንቅ አጥቂ ጂያን ሉካ ስካማካን ለማስፈረም 40 ሚሊዮን ዩሮ አቅርበዋል። ነገር ግን የጣሊያኑ ክለብ የአርሰናልን ጥያቄ ውድቅ አድርጓል ተባለ። ሳሶሎ ለተጫዋቹ የሚፈልገው 50 ሚሊዮን ዩሮ ነው ተብሏል። ቶማስ ፓርቴ በትውልድ ሀገሩ በጋና ምርጥ የቡድን መሪ በመባል ተሸልመዋል። በመጋቢት ወር ሀገሩ ጋና ከናይጄሪያ ጋር ባደረገችው ጨዋታ ጋና ለ2022 የኳታር ዓለም ዋንጫ ኤፍሲ ማለፋቸውን በማረጋገጣቸው ቡድኑን በምርጥ ሁኔታ በመምራት ነው ተብለዋል። የርገን ክሎፕ በ2018 ስለ ክርስቲያን ፑሊሲች እንዲህ ሲል ተናግሮ ነበር። በአሁኑ ጊዜ ከዶርትመንድ ጋር ኮንትራት አለው። እስካሁን ገና በጣም ወጣት ነው እና ለእድገቱ የሚረዳው ምቹ ቦታ ላይ ነው። ነገር ግን አንድ ቀን ወደ እንግሊዝ መምጣት ከፈለገ በጣም ተቀባይነት አለው ሲሉ ተናግረው ነበር። የቼልሲው የፊት መስመር ተጫዋች ክርስቲያን ፑሊሲች በቶማስ ቱሄል ስር አስቸጋሪ የውድድር ዘመን ማሳለፉን ተከትሎ ተጨማሪ የጨዋታ ደቂቃዎች ለማግኘት ወደ ሌላ ክለብ መሄድ መርጧል። ኤሲ ሚላን እና ጁቬንቱስ ተጫዋቹን እየተከታተሉ ይገኛሉ። ቼልሲዎች ወደ ኢንተር መመለስ የሚፈልገውን ሮሜሉ ሉካኩን በክፍያ መስማማት ከቻሉ ባርሴሎና መቀላቀል የሚፈልጉ ማርኮስ አሎንሶን ጨምሮ ሌሎች በርካታ ዝውውሮች እየገመገመም ይገኛል። የቤልጂየም አሰልጣኝ ሮቤርቶ ማርቲኔዝ ስለ ወደፊት ሕይወቱ ከሮሜሉ ሉካኩ ጋር አልተነጋገርኩም፣ ነገር ግን ሁኔታዎች በጥሩ ሁኔታ ያስተናግዳል። ምክንያቱም እሱ በእግር ኳስ ሕይወቱ ውስጥ ችግር ቢያጋጥሙት ይሄ ለመጀመሪያ ጊዜ አይደለም ሲል ተናግሯል። ቸልሲዎች ከጣሊያኑ ክለብ ጋር መስማማት ከቻሉ ሮሜሉ ሉካኩን ወደ ኢንተር መመለስ ይፈልጋሉ። ኢንተር ሚላን አጥቂውን በቋሚ ውል ማስፈረም እንደማይችል ታውቋል። ሮሜሉ ሉካኩ በውሰት ውል ወደ ሚላን ሊያመራ ይችላል ተብለዋል። አርሰናል ለቪክቶር ኦሲሜን እስከ 60 ሚሊዮን ዩሮ ለማቅረብ ፍቃደኛ የሆነ ቢሆንም ነገር ግን የናፖሊው ፕሬዝዳንት ኦሬሊዮ ዴ ላውረንቲስ የጠየቁትን 100 ሚሊዮን ዩሮ በድርድር ላይ እክል ፈጥሯል። ኒውካስል ዩናይትድም የልጁን ፈላጊ ቡድን ሲሆን ከሌሎች ክለቦች በተሻለ መልኩ ናፖሊን ከጠየቀው 100 ሚሊዮን ዩሮ ጋር ተቀራራቢ የሆነ ገንዘብ ለማቅረብ ይፈልጋል ተብለዋል። የሳሶሎ አጥቂ አንድሪያ ስካማካ በአርሰናል መልማዮች አይን ውስጥ ከገቡ ተጫዋቾች ውስጥ አንዱ የሆነው ስካማካ በዘንድሮው የጣሊያን ሴሪያ ለሳሶሎ የፊት አጥቂ ሆኖ 16 ጎሎችን ከመረብ አዋህዷል። እድሜው 23 ሲሆን የቴክኒክ ብቃት፣ ፍጥነት፣ የአጥቂ ባህሪያት በተጫዋቹ በደንብ ይታይበታል። Underrated ከሆኑ ተጫዋቾች ውስጥ ስካማካ አንዱ ነው። ባሳየው አስደናቂ ብቃት ለጣሊያን ብሔራዊ ቡድን ጥሪ ተደርጎለታል፣ መጫወትም ችሏል። አርሰናል የመጀመሪያውን የዝውውር መነሻ ብለው 34 ሚሊዮን ፓውንድ አቅርበው ውድቅ ተደርጓል። በሳሱሎ የተሻለ ጥያቄ መድፈኞቹ ያቀርባሉ ተብሎ ይጠበቃል። ሄክቶር ቤሌሪን ወደ ሪያል ቤቲስ በነፃ ለመዘዋወር ሲል አርሰናል ውሉን እንዲያቋርጥ ጠይቋል። እናም ተጫዋቹ ለስፔን ክለብ በትልቅ ደሞዙ ቀንሶ ለመጫወት ተስማምቷል ተባለ። ካርሎስ ቴቬዝ ራሱን ከእግር ኳስ አግልሏል። የቀድሞ የሁለት ማንቸስተር ከተማ ክለቦች አርጀንቲናው የፊት መስመር ተጫዋች ካርሎስ ቴቬዝ በ38 ዓመቱ እግር ኳስ በቃኝ ብሏል። ክርስቲያኖ ሮናልዶ የ2021-22 የውድድር ዓመት የማንቸስተር ዩናይትድ የዓመቱ ምርጥ ተጫዋች ተብሎ ተመረጠ። ክርስቲያኖ ሮናልዶ በዚህ የውድድር ዓመት ለማንቸስተር ዩናይትድ 24 ጎል አስቆጥሯል። አምስት ጊዜ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ ተመርጧል። 10 ጊዜ የጨዋታ ኮከብ ተብሎ ተመርጧል። የቀድሞ የቼልሲ ተከላካይ አሌክሲስ የልብ ድካም እንዳለብኝ የሚገልጹ ዘገባዎች ውሸት መሆናቸውን ልገልጽ እፈልጋለሁ። ከጥቂት ቀናት በፊት የጤና ችግር ገጥሞኝ ነበር። ዶክተሮች ቀዶ ጥገና ሊያደርጉልኝ ወሰኑ። አራት የተዘጉ ደም ወሳጅ ቧንቧዎች ነበሩ። የጽኑ ሕክምና ክፍልን ለቅቄያለሁ፣ ነገር ግን ለተጨማሪ 6 ቀናት በሆስፒታል ውስጥ እቆያለሁ ሲል ተናግረዋል። ከ60 ሚሊዮን እስከ 65 ሚሊዮን ለጁሊየስ ኮንዴ ዝውውር የተጠየቀው የዝውውር ሂሳብ ሲሆን ክፍያውም ለቼልሲ ችግር ሊሆን ስለማይችል የጁሊያን ኮንዴ ዝውውር ወደ ቼልሲ የሚሄደው ጉዳይ አጭር ነው ተብለዋል። ዩናይትዶች ፍራንኪን እንደሚያስፈርሙት ይሰማቸዋል። ማንቸስተር ዩናይትዶች በባርሴሎና የፋይናንስ ሁኔታ ምክንያት ፍራንኪ ዲዮንግን የማስፈረም እድል እንዳላቸው ይሰማቸዋል። እናም ከባርሳ ጋር ቀጥተኛ ንግግሮች ለመክፈት ፈልገዋል። ነገር ግን እስካሁን ድረስ በተጫዋቹ ፍራንክ ዲዮንግ በኩል ምንም አይነት አዲስ ነገሮች የለውም። ያም ቢሆን ዩናይትድ አዲስ ነገር ከመጠባበቅ በላይ ናቸውም ተብለዋል። እናም ፍራንኪ ሀሳቡን እንደሚቀይርም ተስፋ ያደርጋሉ። ሌዋንዶስኪ በቃል ደረጃ ከባርሳ ጋር ተስማምተዋል። ሮቤርት ሌዋንዶስኪ ባርሴሎናን መቀላቀል ይፈልጋል። ከዛሬ ጀምሮ ሌሎች ክለቦች የሚያቀርቡት ጥያቄ አይቀበልምም ተብለዋል። ከባርሴሎና ጋር ስምምነት ላይ መድረስ አሁንም ቀላል እንዳልሆነ ያውቃል። ሌዋንዶስኪ ከባርሳ ጋር በ3 ዓመት ውል የቃል ስምምነት አለው ተብለዋል። ካሪም ቤንዜማ የባላንዶር ሽልማት እንደሚያሸንፍ ይጠበቃል ሲሉ ለፍራንስ ፉትቦል መጽሔት ቅርብ የሆኑ ምንጮች ገልጸዋል። ቪላ ግብ ጠባቂውን አስፈርመዋል። በጄራርድ የሚመራው አስቶን ቪላ የ32 ዓመቱን ስዊድናዊ ግብ ጠባቂ ሮቢን ኦልሰንን በ3.5 ሚሊዮን ዩሮ ከሮማ በቋሚነት ማስፈረሙን ይፋ አደረገ። ራፋኤል ቫራን ጉዳት ማስተናገዱን ተከትሎ ኢብራሂም ኮናቴ የእሱን ቦታ ሸፍኖ እንዲጫወት ከፈረንሳይ ብሔራዊ ቡድን ጥሪ ተደረገለት ተባለ። ሻኪራና ጄራርድ ፒኬ በጋራ መግለጫ ላይ መለያየታቸውን አረጋግጠዋል። ሮናልዶ ሪከርድ መስበሩን ቀጥለዋል። በ1988 የሰር ማት በዝቢ የዓመቱ ምርጥ ተጫዋች ሽልማት መሰጠት ከተጀመረ ጀምሮ ከክርስቲያኖ ሮናልዶ በላይ አራት ጊዜ የዓመቱ ምርጥ ተጫዋች የተባለ አንድን ተጫዋች የለም። ከሱ እኩል የሆነው ስፓኒያርዱ ዴቪድ ዴሂያ ነው። ሮናልዶ 2004፣ 2007፣ 2008 እና 2022 ሲወስድ ዴቪድ ዴሂያ 2014፣ 2015፣ 2016 እና 2018። ከ10 ዓመት በፊት ሃዛርድ ሰማያዎቹን ተጫዋች ሆነ። ቤልጅየማዊ ኮከብ ኤድን ሃዛርድ በዚች ቀን 2012 ላይ ነበር የፈረንሳዩን ክለብ ሊልን ለቆ ቼልሲን የተቀላቀለው። ሃዛርድ በቼልሲ ቤት 245 ጨዋታዎችን ሲያደርግ 85 ጎሎችን አስቆጥሮ 54 አሲስቶችን አድርጓል። ሁለት ፕሪሚየር ሊግ፣ ሁለት ዩሮና አንድ ኤፍኤ፣ አንድ የሊግ ካፕን ማንሳቱም አይዘነጋም። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።